ለአዲስ ሰለምቴ መመሪያ ሁሉንም የህይወት ዘርፎች የሚያካትቱ አስፈላጊ የሆኑ ሸሪዓዊ ማብራሪያዎችና ቀለል ያሉ ህግጋት ለአዲስ ሰለምቴዎች። አዘጋጅ ፈህድ ብን ሳሊም በህማም፣ በአልኮረሚ ተዘጋጅቶ የቀረበ።
ሙሐመድ የአላህ መልእክተኛ ናቸው የሚለው ቃል ትርጉም እንዲህ ብሎ መመስከር የተናገሩትን አምኖ መቀበል፣ ትእዛዛቸውን መፈጸምና ክልከላቸውን መታቀብ ማለት ነው። አላህንም ነቢዩ ሰለላሁ ዐለይሂ ወሰለም በደነገጉትና ባስተማሩት መሰረት ብቻ ማምለክና መገዛት ማለት ነው። ሙሐመድ የአላህ መልእክተኛ መሆናቸውን ማመኔ የሚያጠቃልለው ምንድና ምንድን ነው? አንደኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሁሉንም ነገር አስመልክቶ የተናገሩትን እውነት ብሎ መቀበል ያስፈልጋል። ይኸውም ከህዋስ ስለራቁ ምስጢራዊ ነገሮች፣ ስለ መጨረሻው ቀን፣ ስለ ጀነት ጸጋዎችና ስለ እሳት ቅጣት፣ በዕለተ ቅያማ ስለሚከሰቱ ነገሮችና ምልክቶቻቸው እንዲሁም በመጨረሻው ዘመን ስለሚሆኑ ነገሮች፣ ስላለፉና ስለቀደሙ ህዝቦች፣ በነቢያትና ጥሪ ባደረጉላቸው ህዝቦች መካከል ስለተፈጠሩ ነገሮች። ሁለተኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዟቸውን ነገሮች መተግበርና ከከለከሉት ተግባራት መታቀብም ያስፈልጋል። እነዚህም ነቢዩ ሰለላሁ ዐለይሂ ወሰለም የሚያዙን ትእዛዛት ከራሳቸው አፍልቀው ሳይሆን ከአላህ በሚገለጽላቸው ራእይ አማካኝነት መሆኑን በእርግጠኝነት ማመን ይኖርብናል። አላህ እንዲህ ብሏል፣ መልእክተኛውን የሚታዘዝ ሰው በእርግጥ አላህን ታዘዘ። የአኒሳ ምዕራፍ አንቀጽ 80። እሳቸው ከከለከሏቸው ሐራም ነገሮች፣ መጥፎና ጎጂ የሆኑ ስነ ምግባራትና ግብረ ገቦች መታቀብም ይኖርብናል። እነዚህን ነገሮች እንዳናደርግ የከለከሉንም እውነታው ከኛ ቢሰወርና ባናውቀውም ለአንዳች ጥበብ አላህ ፈልጎ ያደረገው መሆኑንና ለራሳችን ጥቅም መሆኑን ማመን ይኖርብናል። ያዘዙንን መተግበራችን፣ ከከለከሉን መታቀባችን ዞሮ ዞሮ ለኛ መልካም እንደሆነና በዚህም ሆነ በቀጣዩ ዓለም ደስታን እንደሚያጎናጽፈን በእርግጠኝነት ማመን ይኖርብናል። አላህ እንዲህ ይላል፣ ይታዘንላችሁ ዘንድ አላህንና መልእክተኛውን ታዘዙ። የአልዕምራን ምዕራፍ አንቀጽ 132። የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ሆን ብሎ መጣስ ለቅጣት የሚዳርግ ተግባር መሆኑ ተገቢ ነገር መሆኑን ማመን ይኖርብናል። አላህ እንዲህ ይላል፣ እነዚያም ትእዛዙን የሚጥሱ መከራ እንዳትደርስባቸው ወይም አሳማሚ ቅጣት እንዳያገኛቸው ይጠንቀቁ። የአኑር ምዕራፍ አንቀጽ 63። ሶስተኛ፣ አላህን ማምለክ የሚኖርብን ነቢዩ ሰለላሁ ዐለይሂ ወሰለም በደነገጉት መልኩ ብቻ መሆን ይኖርበታል። ይህ እውነታ ብዙ ነገሮችን የሚያካትት በመሆኑ ይህን ማረጋገጥ ተገቢ ነው። ይኸውም አርአያነታቸው መከተል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሱና ወይም የየዕለት ተግባር መመሪያና ሕይወት በአጠቃላይ ንግግራቸውን፣ ተግባራቸውንና አጽድቆታቸውን ጨምሮ በሁሉም የሕይወት እርከናችን በአርአያነት ልንከተለው ይገባል። አንድ የአላህ ባሪያ የአላህ መልእክተኛን ሱና ይበልጥ በአርአያነት በተከተለ ቁጥር ይበልጥ ወደ አላህ የተጠጋና ደረጃውም ከፍ ያለ ይሆናል። አላህ እንዲህ ይላል፣ በላቸው አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋል፣ ኃጢአቶቻችሁንም ለእናንተ ይምራልና። አላህ መሐሪ አዛኝ ነው። የአልዕምራን ምዕራፍ አንቀጽ 31። የተሟላ ሕግ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይዘው የመጡት ሃይማኖትና ሕግጋት በሁሉም ረገድ ሙሉእና ጉድለት የሌለው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙትን የአምልኮ ተግባር በአዲስ መልክ መፍጠር ለማንም ሰው ቢሆን የተፈቀደ አይደለም። አላህ የደነገገው ሕግ በሁሉም ጊዜና ቦታ ተስማሚ ነው። በአላህ መጽሐፍና በነቢዩ ሰለላሁ ዐለይሂ ወሰለም ሱና ውስጥ የተደነገገው ሕግና ስርዓት በሙሉ በየትኛውም ጊዜና ቦታ ሁሉ ተስማሚ ነው። ሰዎችን ከምንም ያስገኛቸውና ከፈጠራቸው ጌታ በላይ ሰዎችን የሚጠቅም ነገር የሚያውቅ ማንም የለም። ከሱና ጋር ስምሙ መሆን። አንድ የአምልኮ ተግባር አላህ ዘንድ ተቀባይነት እንዲኖረው ከተፈለገ የአላህን ውዴታ ብቻ አስቦ ወይም ነይቶ መስራትና ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሱና ጋር የተጣጣመ መሆኑ ግድ ይላል። አላህ እንዲህ ይላል፣ የጌታውንም መገናኘት የሚፈልግ ሰው መልካም ስራን ይስራ፣ በጌታውም መገዛት አንድንም አያጋራ በላቸው። የአልካህፍ ምዕራፍ አንቀጽ 110። በዚህ አንቀጽ ውስጥ መልካም ስራ በሚል የተወሳው ከአላህ መልእክተኛ ሱና ጋር ተጣጥሞ የተገኘ ስራ ማለት ነው። ሃይማኖታዊ ተግባር መፍጠር ሐራም ነው። አላህን ለማምለክ በሚል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያልደነገጉትና ሸሪዓዊ ባልሆነ መንገድ አዲስ የአምልኮ ተግባር የፈጠረ ሰው የነቢዩ መንገድ ተጻሮ የተገኘ በመሆኑ ወንጀለኛ ይሆናል። ስራውም ተመላሽና ተቀባይነት የሌለው ይደረጋል። አላህ እንዲህ ብሏል፣ እነዚያ ትእዛዙን የሚጥሱ መከራ እንዳትደርስባቸው ወይም አሳማሚ ቅጣት እንዳያገኛቸው ይጠንቀቁ። የአኑር ምዕራፍ አንቀጽ 63። ነቢዩ ሰለላሁ ዐለይሂ ወሰለምም እንዲህ ብለዋል፣ በዚህ ጉዳያችን ውስጥ ከእርሱ ያልሆነ ነገር የፈጠረ ስራው ተመላሽ ነው። ቡኻሪና ሙስሊም ዘግበውታል። ኢስላማዊው ሕግ የአምልኮ ተግባር ውስጥ አዲስ ፈጠራ መጨመርን አጥብቆ የከለከለው ሃይማኖትን የመበላሸትና የመለዋወጥ አደጋ እንዳይደርስበት ለመጠበቅ ነው። ሃይማኖት የሰዎች ዝንባሌና ስሜት መከማቻ ከመሆን የተጠበቀ እንዲሆን በሚል ነው። ሆኖም ግን ለአሁኑም ሆነ ለወደፊቱ ሰውን ሊያገለግሉና ሊጠቅሙ የሚችሉ ነገሮችን እንዲፈጥርና እንዲፈላሰፍ የሰውን አእምሮ ያነሳሳል። የዚህን ፍጥረት ዓለም ሚስጥራት እንዲፈታ ያበረታታል።